ተነሽ ኢትዮጵያ እንበል ሃሌሉያ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በድጋሚ እንዴት ቆያችሁ? ቸሩ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የእመቤታችን የድንግል ማርያም፣ የንጹሐን አበው፣ የቅድስት ቤተ ክርስቲያን፣ የቅዱስ ዕፀ መስቀሉ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። እንግዲህ በዝናሙ ምክንያት ያው ሰዓቱ ትንሽ ሄዶብናል። ባሰብነው ሰዓት ማድረግ አልቻልንም። በእርግጥ ያው አሁንም ድጋሚ ዝናሙ መጥቶ ካላቋረጥን ጥቂት ደቂቃዎችን ጥቂት መንፈሳዊ ቃላትን ለመናገር ነው። እንደ እውነቱ ዝናሙ በጣም የሚፈለግ ነው። እንደምታውቁት ዝናም አዘንባለሁ የሚል አካል ከመጣ ሰነባብቷል። እንግዲህ cloud seeding technology ብለው መቼም ስነ ፍጥረትን ብንጠቀምበት ባልጎዳ፣ ነገር ግን እግዚአብሔርን ለመተካት መሞከር በጣም አስቸጋሪ ነውና ለሁሉም በዛም ብሎ በዚህ አሁን ወርሃ ሰኔ ዛሬ ነው የገባውና ሰኔ ግም ሲል ዝናም ጥሩ ነውና ዛሬ ሰኔ 1 ቀን 2013 ዓመተ ምህረት አሁን ከምሽቱ 12 ሰዓት ነውና በዚህ ሰዓት ዝናብ መዝነሙ ትምህርታችን ነገ ይደርሳል፣ ነገ ወዲያ ይደርሳል። ምንም እለት እንኳ ቃለ እግዚአብሔር ሳይነገር ማለፍ የሌለበት ቢሆንም ማለት ነው። ለሁሉም እንደ ፈቃዱ ጥቂት ነገሮችን እንነጋገራለን። እንግዲህ ዛሬ ከዚህ በፊት በተያዘው ቀጠሮ መሰረት የግንቦት ልደታው ዝክር ለሰኔ ልደታ ተላልፎ ነው። ያው አስፈላጊ ስለሆነ በተግሳጽ በዘለፋ ጀምራለሁኝ። ይሄ ተግሳጽ ዘለፋ ይጠቅማል። እንደምታውቁት ሰው አጥፍቶም ሳያጠፋም ቢገሰጽ መጽሐፍ ዝልፎ ለጠቢብ አስተዋይ ሰውን በዘለፋ ተናገረው ይላልና ያው ማለት የምንግዴ ስራ ጥሩ አይደለም። ለመቤታችን ፍቅር እንደዚህ አይደለም የሚሰራ። እህቶቻችንም ብትሆኑ ወንድሞቻችንም ብትሆኑ እርግጠኛ ነኝ ከዚህ በኋላ ይደርሳል ብዬ ተስፋ አላረግም ድግሱ ራሱ። ምክንያቱስ እኔ ዝም ብዬ እያሰብኩት ነበር። ይሄ ቀን እኛ ከጥንት እኔ ልጆቼ ከምላቸው መንበረ መንግስት አካባቢ አንድ ትውልድ ሲመጣ አንድ ትውልድ ሲያልፍ ልጆችን ይችን ቀን አንድ ነገር እንዲማሩባት ፈልጋለሁኝ። ቀኒቱ ራሱ ዕለተ ማርያም የድንግል ማርያም ቀን ነው የምትባለው። የትምህርታችን ርዕስም እሱ ነው። አጭር 5 ወይ 10 ደቂቃ ምን የድንግል ማርያም ቀን ነው። ከዚያ በፊት ግን የይቅርታ ቀን ነበር የሚባለው። ምክንያቱም የተጣላ የተኳረፈ ካለ ከራሱም ከወገኑም ታርቆ ድግሱን በፍቅር ከሁለት ከሶስት ቀን ጀምሮ ያዘጋጃሉ። ከዚያ እለቱ ነው ደግሞ እየተጎራረሱ ይበላል። ስለዚህ መጀመሪያ የይቅርታ ቀን ነበረ ማለት ይቅርታ የሚወርድበት፣ መቼም በአገልግሎት እንኳን ሰው ድንጋይና ድንጋይ ይጋጫል እንዲባል ያው እንደምታውቁት ከዚህ ጉባኤ ግጭት የለም። ደህና ዋላችሁ። ሰለስቱ ምዕት ጉባኤ ግጭት የለም። ለምን ይመስላችኋል? ንገሩኝ እስቲ ገምቱ። ምን አለኝ? ከጎናችን አምላክ ስላለ። ትክክል ነህ። ግን ምክንያቱ እዚህ ሌላ ነው። ለአንተ ትክክል ነህ። ለምንድን ነው ሰለስቱ ምዕት አገልጋይና አገልጋይ የማይጋጩ? አሁን ከሆነ ቅርብ ጊዜ ስትጋጩ አንሰማም። ለምን ይመስላችኋል? ስራ ስለሌለ ነው። ስለማትሰሩ ነው። የምትጋጩት ብትሰሩ ነበር። አገልግሎት ሲኖር አይ በዚህ መንገድ እንሄድ ይላል አንዱ አይደል? አይ የለም በዚህ ነው። ለምሳሌ ከዚህ ተነስተን ወደ ፒያሳ አፄ ቴዎድሮስ ሐውልት ለመሄድ በዋርካው እንሂድ በዶክተር ፍስሐ ይላል አንዱ። አይ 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 በላይ በአባጃሌ በሚወስደው እንሂድ በቀበሌ 11 ይላል። የለም የለም፣ አቋራጩ ከዚህ ሁሉ ለምን ወደ ገበያ አዳራሽ ሂደን በባጃጅ ለምን አንሄድም ይላል። አይ አይ እሱማ ወጪ አለው። ትነጋገራለህ፣ ልትጣላ ልትነታረክ ትችላለህ። መኳረፍም ሊመጣ ይችላል። ሰዎች ዝም ብሎ ሰላም ከሚሆኑ እያገለገሉ ቢጋጩ ይሻላል። ለምን? ሰይጣን የሚቀና በሚሰራ ሰው ነው። ስለዚህ የይቅርታ ቀን ተብሎ ይቺ ቀን እመቤታችን ዓመቱ ሙሉ እናከብራታለን። ግን ግንቦት ልደታን ምክንያት ባደረገች ድግስ የምትደገስበት ቀን የይቅርታ ቀን፣ ሁላችንም ታርቀን ስለ እመቤታችን ፍቅር ስንል ሁሉን ነገር ትተን የምንሰራበት ቀን ነው አንደኛ። ከዛ ቀጥሎ አይ ክርስቲያን ከይቅርታ በላይ ነው የፍቅር ቀን ይባል ተብሎ ሁለተኛ ስሙ ደግሞ ምን ሆነ? የፍቅር ቀን። የፍቅር ቀን ማለት በዛ ቀን በማዕድ እንኳ ሲቀርብ ሁልጊዜ ስለ ማዕድ ስርዓት እንነጋገራለን። ኋላም ጥቂት እነግራችኋለሁ ጊዜ ካልመሸብን። በስርዓተ ማዕድ አንዱ ለአንዱ ማጉረስ፣ ይሄ ኢትዮጵያዊ መንፈሳዊ ባህላችን ነውና የፍቅር ቀን ተብሎ አንደኛ ቅድሚያ ለባልንጀራ በመስጠት፣ ሁለተኛ ግን መጨረሻ ላይ ሁሉም ሰው ክርስትና ስም ይዋዋሳል። ለምሳሌ ወንድማችን ዛሬ መድረክ መሪ ሲሳይ ወልደሰንበት ገብረስላሴ ያው በሚታወቀው ምክንያት ለምሳሌ ከዛ አንተ ማን ነው ስምሽ? ያኛው እንጂ ነፍስ ያለው ማለት የክርስትና ስሙ ወለተ ኪሩቤል። ምንድን ነው የምናደርገው? የሁሉ ሰው ክርስትና ስም አስቀድሞ ይዘጋጃል። ሁሉም ተጠቅሎ ተጠቅሎ ማለት ነው። ያን ስም እጣ ታወጣለህ። ብቻ የራስ ስም እንዳይደርስ፣ የራስ ስም ከደረሰ ትመልሰውና ሌላ ታወጣለህ። ያ የደረሰህን ስም ይዘህ ብትችል ለወር ባትችል ለሳምንት ስለ ራስህ አትጸልይም፣ ስለዛ ሰው ብቻ የምትጸልይ። ምን ይባላል? ይሄ የፍቅር ስራ ነው። ሁለተኛው ይሄ። ሶስተኛው የድንግል ማርያም ቀን ተብሎ ሁሉም ሰው በጉባኤው ሰዓት ስለ ድንግል ማርያም ክብር መዘመር በጋራ ብቻ ሳይሆን በግሉ ስለ ድንግል ማርያም ክብር የሚናገረውን ነገር ይዞ ይመጣል። ከመጻሕፍት ከኦርቶዶክሳውያን መጻሕፍት መካከል ከኦርቶዶክሳውያን መጻሕፍት ስለ እመቤታችን ክብር አንዲት አንዲት አንቀጽ ወይ ሶስት ሶስት አረፍተ ነገር ያመጣል። ያችን በተራ በተራ ሁሉም ይናገራል። እና እንደዚህ ስለሆነ ታስቦበት ነው እንጂ አሁን በአጋጣሚ መጣችሁ፣ የተለመደው ምህላ ተደረሰ፣ አበቃ፣ ና አስተምር አላችሁ። ጧፉ የበራ ታስቦበት አይደለም፣ መብራት ስለጠፋ ነው። ታውቁታላችሁ። አስበንበት ያበራ ነው አይደለም። በአጋጣሚ መብራት መጥፋቱ፣ ክፈተው፣ ሙቀት አለ መሰለኝ፣ አንተኛው ክፈተው፣ ትንሽ ይከብዳል። ስለዚህ ለወደፊቱ አልኳችሁ፣ አንድ ላንተ የሚሆንህን የብቻህን ተግሳጽ ተናግሬያለሁ። ለብቻ የነገርኩህን እዚህ አልመለስበትም። ግን ጥቅል ሀሳብ እንዲሆናችሁ የስለት ገንዘብ ለምንም ነገር እንዳታውሉ አድራችሁ። የስለት ገንዘብ ገደል ከተዋለሁ ካልክ ገደል ክተተው ወስደህ ቃል ነው። ደጋግሜ እንደምናገረው ወእሁብ ብፅዓትየ ስለቴን እሰጣለሁ ብሎ ቅዱስ ዳዊት ሲናገር ስለቱ እገሌ ለሚባል ድሃ አበላለሁ ከሆነ ለዛ ድሃ ማብላት፣ ለቤተክርስቲያን እሰጣለሁ ከሆነ ለቤተክርስቲያን፣ ለጉባኤ ከሆነ ለጉባኤ፣ ለጉባኤ ሆኖ ገቢ ከሆነ ገቢ ነው። ድግስ ከሆነ ግን በየዓመቱ ስለቱ ለድግስ ስለሚባል ድግስ ነው። ደግሞ አንድ እውነት እወቁልን፣ ይህችን ቀን ድሃ እንጋብዝባት። ዓመቱን ሙሉ ለራሳችን አንበላም። የግንቦት ልደታ መታሰቢያ ግን ለራሳችን ነው የምንበላው። ይህን ማወቅ አለባችሁ። ለነዳያን መስጠት ካስፈለገ እንኳን ሌላ ነው የምናዘጋጀው። ለምን ይቺ ቀን እርስ በርሳችን እመቤታችን እያመሰግንን ዛሬ እያበላን ሳይሆን እየበላን ነው ደስ የሚለን። ግን እየበላው ደስ እንዳይለኝ ጥብስ ልታደርጉት ነው። እኔ ጥብስ በዞረበትም አልዞር። አሁን ጨጓራ ያለው ሰው ይፈነዳል ጥብስ ቢበላ ታውቁታላችሁ። አሁን የምንግዴ ስራ በነገራችሁ ላይ ጥብስ ወይ የጨፋሪ ወይ የምንግዴ ምግብ ነው ወይ ደግሞ የመከረኛ ምግብ ነው ይባላል። ታውቃላችኋል። Campfire አድርገው እየጠበሱ ይበላሉ ዘመነኞቹ። ሁለተኛ ደግሞ የምንግዴ ስራ ላለማብዛት ከተፍተፍ ታደርግና እዛ ምጣድ ላይ ትጥለዋለህ። ተቃጥሎ ይወጣል። የሚበላውን ሰው ሁሉ ያቃጥለዋል። ይህንን በልታችሁ የሚስማማችሁ ካላችሁ እኔ እንግዲህ የታደላችሁ ናችሁ። ሶስተኛው የመከራ ነው ማለት ጦርነት ያለበት ሰው ወጥ ልስራ አይልም አይደለም። ያገኛትን ነገር እንስሳ ማድኖ በግም ማገኛ አርዶ ቶሎ ጠበሰስ አድርጎ በልቶ ይሄዳል። እንዲህ አይነት ነገር ሲሆን በስርዓቱ ነው መዘጋጀት ያለበትና ይችን ነገር ይችን ተግሳጽ ለወደፊቱ እግዚአብሔር ለከርሞ ሰው ድንገት ቢያደርሰን ሁላችንም ድንገት ስለታችን ልመናችንን ሰምቶ ድንገት ቢያደርሰን ስራዬ ብላችሁ ከቀናት በፊት አስባችሁ የይቅርታውን ስራ ለምን አሁን አገልግሎት ከጀመራችሁ እስከሚቀጥለው ዓመት በጣም ብዙ ጠብ እንደሚፈጠር እናውቀዋለን። ሴቶቹ በተለይ ዳቦ ጋገራ ከተጀመረ ታውቁታላችሁ። እንደዚህ ያላረግልኝ ያለ ምናምን የምታውቁት ነው። ስለዚህ ለሚቀጥለው ዓመት በቸር በምሕረቱ ማምላክ በአማላጅነቷ ካደረሱን ካደረሰችን አስባችሁበት ስራ ይብላችሁ ሳይዘገይ ከግንቦት ልደታ ጥቂት ቀናት በኋላ በምክንያት ማዘጋጀት የተገባ ነው። ስለዚህ የትምህርታችን ርዕስ ዕለተ ማርያም የድንግል ማርያም ቀን የሚል ሆኗል ማለት ነው። እንግዲህ ቀን ስንል በዋነኝነት 24 ሰዓት ያለው በፀሐይ 30 በጨረቃ 29 ተኩል እየሆነ የሚመላለስ ነው። አንድ ጊዜ 29 አንድ ጊዜ 30 እየሆነ ማለት ነው። በወሩ ያሉት 30ው ቀናት ሲባሉ በሳምንቱ ያሉ ሰባቱ ዕለታት ይባላሉ። ዕለትና ቀን አንድም ሁለትም ናቸው። አንድ ናቸው፣ ሁለቱም 24 ሰዓትን ይወክላሉ። ሁለትም ናቸው። ዕለት ሰኞ ማክሰኞ የሚለውን ሲመለከት ቀን 1 2 3 4 ብለን እስከ 30 የምንቆጥረውን ይመለከታል። አንድም ዕለት 24 ሰዓትን ብቻ ሲወክል ቀን ግን በልማዳዊ አነጋገር 12 ሰዓት ብቻንም ሊወክል ይችላል። ለምሳሌ ቀን ከሌሊት አገለገልኩ ይላል አንድ ሰው አይደለም። ስለዚህ ቀን እያለ ያለው ምኑን ነው? 12 ሰዓቱን ነው። ለሁሉም የድንግል ማርያም ቀን ዕለተ ማርያም ስንል ድንግል ማርያምን የምናስብበት ድንግል ማርያምን የምንገልጥበት ለማለት ነው። ዕለተ ማርያም። ይህንን ከሁለት አንጻር ባጭር እንመለከተዋለን። አንደኛ በአንድ ቀን ውስጥ ስንት ሰዓት አለ ብለናል? 24። እንደ ዘመን አንዳንዱ ሰው ደግሞ በስንቱ ያሰላዋል? 12። 24 ሰዓት አንድ ዕለት 24 ሰዓት እንደሚመግቡት ሁሉ ወይም አንድን ዕለት 24 ሰዓት እንደሚያገለግሉት ድንግል ማርያምን 24ቱ ቅዱሳን ካህናተ ሰማይ ያገለግሏታል፣ ያመሰግኗታል። ይትለአኩኪ መላእክት እንዳለ ቅዱስ ያሬድ ቅዱሳን መላእክት ይላኩሻል። 24ቱ ካህናተ ሰማይ በእጆቻቸው የወርቅ ማዕጠንት ይዘው እመቤታችን ምን ይሏታል? በገድለ ቅዱስ ጴጥሮስ በገድለ ሐዋርያት እንደተጠቀሰ ምን ይሏታል? ነጸረ አብ እምሰማይ ወኢረከበ ዘከማኪ፣ እግዚአብሔር አብ ከሰማይ ሆኖ ተመለከተ እንዳንቺ ያለ አላገኘም። ፈነወ ዋሂዶ ወተሰብአ እምኔኪ፣ አንድያ ልጁን ልኮ ከአንቺ ዘንድ ሰው ሆነ እያሉ ያመሰግኗታል። ይህ የምታውቁት ውዳሴ ማርያም ረቡዕ ነው አይደለም? ቅዱስ ኤፍሬም ከካህናተ ሰማይ ተምሮት ነው። 24ቱ ካህናተ ሰማይ በ24ቱ ሰዓት ያመሰግኗታልና የድንግል ማርያም ቀን ስንል ጧቱን አይደለም፣ ሰለስቱን አይደለም፣ ቀትሩን ብቻ አይደለም፣ ተሳቱን፣ ሰርኩን፣ ንዋሙን፣ መንፈቀ ሌሊቱን ብቻ አይደለም። የድንግል ማርያም ቀን ስንል የትኛውን ነው? 24 ሰዓት ሁሉ የማን ነው? የድንግል ማርያም። ለምን? 24ቱ ካህናተ ሰማይ በ24ቱ ሰዓት ያለማቋረጥ ስለሚያመሰግኗት። ሁለተኛ 24ቱን ሰዓት የተቀበሉ ቅዱሳን ጻድቃን በገዳም ምን ይባላል? ጣዕመ ዝማሬ ይባላል። ጣዕመ ዝማሬ ማለት 24 ሰዓት ሙሉ ሳይታክቱ እንደ ሰማይ መላእክት ድንግል ማርያምንና ቸር ልጇን ማመስገን ነው፣ ማመስገን ነው። ስለዚህ በዚህ ምክንያት ቀኑን የድንግል ማርያም ቀን ዕለተ ማርያም እንለዋለን። እግዚአብሔር ያደላቸው ጻድቃንም ስለሚያመሰግኗት፣ ቅዱሳን ግሩማን መላእክት ካህናት ሰማይም ስለሚያመሰግኗት። እዚሁ ጋር አያይዤ አንዳንድ ምስጢር ልንገራችሁ። 24ቱ ካህናት ሰማይ ስንል 24ቱ ካህናት ሰማይ በእጃቸው ምን ይይዛሉ ብለናል? ማዕጠንት አይደል? ወይም ጽና ይይዛሉ። ጽና አይታችሁት ከሆነ እንደምታውቁት እመቤታችንን አንቲ ውእቱ ማዕጠንት ዘወርቅ። እመቤታችን ድንግል ማርያምን አንቺ የወርቅ ማዕጠንት ነሽ ይላታል ቅዱስ ኤፍሬም ሶርያዊ በብሉይ ኪዳን በቤተ መቅደስ የነበረችውን የወርቅ ማዕጠንት እያስታወሰ ማለት ነው። ይቺ ማዕጠንት ይቺ ጽና በነገራችሁ ላይ ጽንሃህ ነው። አንዳንዴ እንደው ዝም ብሎ ለምሳሌ ያዕቆብ የሚለውን ያዕቆብ ይለዋል፣ እን ዘሎ ማለት ነው። ጽንሃ ሳይሆን ጽንሃ ግን ሲባል ህ የምትዘለል ትመስላለች እንጂ ህ አለው። ጽንሃህ ነው። ማዕጠንት ይላል አንዳንድ የቤተ ክህነት ሰው ማዕጠንት ነውና፣ ግን በቤተ ክህነት አነጋገር ይባላል ማዕጠንት። የቤተ እግዚአብሔር ሰው መጻሕፍት ትላለህ አንተ፣ መጻሕፍት ይባላል። አንዳንድ ሰው የቤተ ክህነት ሰው መሰልኩ ብሎ እንደው በማየውም መጻሕፍት ይላል። ኧረ ተው እባክህ ዝም ብለህ እንደ አማርኛ ተናገር፣ እንደዛው እንዳለው ነው የሚሻል። መጻሕፍት በል መጻሕፍት። የቤተ እግዚአብሔር ለዛ ያለው ሰው እንደሆነ ያምርበታል፣ ችግር የለውም። ያቺ ጽና በምን ትመስላታለች ቢሉ ያቺ ጽና አይታችኋት ከሆነ አስተውላችሁ ከሆነ ስርዓተ ቅዳሴ ላይ ስንማር አንስተናታል። ድፍን ናት። ደህና ዋላችሁ። ድፍን ናት። ያ ማለት የታተመች ናት። ለድንግል ማርያም ማኅተመ ድንግልና ምሳሌ ሆነ። ይሄ ፍህሞ ውስጥ የሚቀመጥበት አለ አይደለም? እዚህ በፊት ነግሬያቸዋለሁ። ማዕጠንት ሲታጠን ተዘግቶ ነው፣ ተከፍቶ አይታጠንም። ይህን ደጋግሜ ተናግሬያለሁ። አይታችሁ ከሆነ ብዙ ጊዜ ተከፍቶ ያጥናሉ። ለምን? እጣኑ በደንብ እንዲወጣ። እጣኑ በደንብ መውጣቱ ለኛ አሳሳቢ ነገር አይደለም። ለኛ አሳሳቢው ነገር ምስጢሩ ነው። እጣኑማ ውጣም ባትለው በቀዳዳዎች ይወጣል። በቀዳዳዎች እንዲወጣ የሚደረገው እንደተዘጋ በቀዳዳዎች ወጣ ማለት ድንግል ማርያም በድንግልና ክርስቶስ መድኃኔ ዓለምን ወለደችው ለማለት ነው። ከዛ ውጭ ከዚያ ከታተመው የጽና ማህፀን ውስጥ ፍህም አለ፣ እጣን አለ። ፍህም የመለኮት እጣን የትስብእት ምሳሌ ነው። እጣኑ የሚወጣው በነገራችሁ ላይ ባዶውን እጣን የምናስገባው ይወጣል? ንገሩኝ። ባዶውን እሳት የምናስገባው ይወጣል? ሁለቱ ተዋሂደው ነው የዕጣኑ ጭስ የሚገኘው። ያ የክርስቶስ ምሳሌ ነው። በድንግልና የተወለደ የቸሩ መድኃኔ ዓለም ምሳሌ ነው። ከዚያ ጽና አይታችሁ ከሆነ ከላይ ወደ ታች የሚሄዱ ሶስት ሰንሰለቶች አሉት። ሶስት ሰንሰለቶች የማን ምሳሌ? የቅድስት ሥላሴ። ከላይ የሚይዛቸው ነገር ምንድን ነው? አንድ ነው። የአንድነት ምሳሌ። ይሄስ ምንድን ነው ብትሉ ለሁለት ያስተረጉማል። ጽናው ወርዶ ከማይጸነ ማዕጠንቱ ላይ ሄዶ መገናኘቱ ቅድስት ሥላሴ በእመቤታችን ማርያም ላይ አድረዋል። አብ ለአጽንኦ በድንግልና ለማጽናት፣ ወልድ በተለየ አካሉ ሰው ሆኖ፣ መንፈስ ቅዱስ ለአንጽሖ ማለትም በንጽህና ለመጠበቅ ሶስቱ አድረዋል። ሰው የሆነ ወልደ እግዚአብሔር ብቻ ቢሆንም አብና መንፈስ ቅዱስ በድንግል ማርያም ላይ አድረዋል። አያችሁ እንደዛ። ሌላ ደግሞ ሶስቱ እንደዚህ ሆነው አንድ ከላይ መያዙ አንድነት ሶስትነት የታወቀ በድንግል ማርያም ነው። ደህና ውላችኋል። ጽናው አንድነት ሶስትነት ይናገራል አይደለም? ጽናው የእመቤታችን ምሳሌ ነው። ሊቃውንት ምን ይላሉ በትርጓሜ? ወአልቦ ዘአእመሮሙ ለስሉስ ቅዱስ ዘእንበለ እምድኅረ ተሰገወ ወልድ ዋሕድ እምቅድስት ድንግል። ወልደ እግዚአብሔር ከቅድስት ድንግል ማርያም ሰው ከመሆኑ በፊት የእግዚአብሔርን አንድነት ሶስትነት በጎላ በተረዳ ያወቀው አልነበረም። እንቀጥል። ከላይ ጽናው መስቀል አለው። ስለምን ቢሉ መስቀል መልዕልተ ኩሉ ነገር ያድኅነነ እምጸር፣ መስቀል ከሁሉ በላይ ነው፣ ከጠላት ያድነናል። ቅዱስ ያሬድ አይደል? አዎ፣ አንድ ለሱ ነው። ሁለተኛ ከጽናው በላይ ለምን መስቀል ሆነ ቢሉ ድንግል ማርያም በዘመኗ ሁሉ መስቀል ተሸክማ እንደኖረች ለማጠየቅ ነው። ደህና ዋላችሁ። መስቀል መከራ ነው አይደለም? ድንግል ማርያም 64 ዘመን መከራ መስቀል ተሸክማ ነው የኖረችው። ከዚያ ምሳሌውን ወደ ሌላ መንገድ እናምጣውና በካህናተ ሰማይ እጅ ያለች እቺ ማዕጠንት የወርቅ ናት። ወርቅ የእመቤታችን የንጽህናዋ የቅድስናዋ ምሳሌ ነው። ምሳሌያችን እንግፋበት ትንሽ። መልካም ሿሿት ያለው አይደለም ቆጥራችሁ ታውቃላችሁ? በአንዱ ሰንሰለት ላይ ከላይ 6 አለው፣ ከታች ከላይ 7 አለው፣ ከታች 1 አለው። ደህና ዋላችሁ። በአንዱ ሿሿቴ ላይ ከላይ 7 ከታች 1፣ በሁለተኛው 7 1፣ በሶስተኛው 7 1። ሰባቱ ለእመቤታችን እስመ ኍልቆ ሳብዕ በኀበ ዕብራውያን ፍጹም ውእቱ። 7 ቁጥር በዕብራውያን ምንድነው ትርጉሙ? ፍጽምት ነሽ ማርያም ማለት ፍጽምት ማለት ነው። በስጋ መልክ ከደም ግባት፣ በነፍስ ንጽሕና፣ በልቦና ድንግልና ነቅ የኃጢአት ምክንያት የሌለባት ናትና ፍጽምት ለማለት ነው። 3 ጊዜ የሆነ ፍጹምነት ከስላሴ የተሰጣት ነው። ትደምሩትና 21 ይሆናል አይደለም? 7 ጊዜ 3 21 ነው። 21 የእመቤታችን በዓል ነው አይደል? ያረፈችበት ዕለት ነው። ከታች 3 አለ፣ ምስጢረ ስላሴ ነው። አሁን እንደምረው 7 እና 1 8 ነው አይደለም? 8 ጊዜ 3 ስንት ነው? 24ቱ ካህናተ ሰማይ ያን ይዘው ስለሚያገለግሏት ስለሚያመሰግኗት እንግዲህ አንድ የቤተክርስቲያን ንዋያተ ቅድሳት ይህን ሁሉ ነገር ተሸክሞ ነው። ያውም ገና ያልተናገርኩት ብዙ ነገር አለ። ስለዚህ የእመቤታችን ቀን ስንል 24ቱ ካህናተ ሰማይ 24ቱን ሰዓታት ተካፍለው የሚያገለግሏት የሚያመሰግኗት ስለሆኑ ዕለተ ማርያም ተብሏል። ሁለተኛ ነገር ውዳሴ ማርያም ትርጓሜ ላይ እንደሚባለው ሰባቱ ዕለታት የእመቤታችን ምሳሌዎች ናቸው። አሁን አንድ ባንድ እንሄድባቸው ብንል በጣም ሰዓት ይወስድብናል። እመቤታችን በእሑድ ትመሰላለች፣ በሰኞ ትመሰላለች፣ በማክሰኞ ትመሰላለች፣ በረቡዕ ትመሰላለች፣ በሐሙስ ትመሰላለች፣ በዓርብም ትመሰላለች፣ በቅዳሜም ትመሰላለች። ደህና ዋላችሁ። አጭር ለማድረግ ሶስቱን ዕለታት ብቻ እየዘለልኩ ልንገራችሁ። እሁድን፣ ረቡዕንና ቅዳሜን መሀል መሀል ላይ ሁለቱን እየዘለልኩ ማለት ነው። እመቤታችን በእሁድ ትመሰላለች። እሁድ ጌታ አስራው ፍጥረትን የፈጠረበት ዕለት ነው። አስራው ፍጥረት ማለት መሬትን፣ ንፋስን፣ እሳትንና ውሃን በእሁድ ትመሰለ። በእሁድ አስራው ፍጥረት ተገኝተዋል አይደለም? ከእመቤታችንም የፍጥረት ሁሉ ስር የተባለ ፍጥረትን ሁሉ ያስገኘ ጌታ ተገኝቷልና እመቤታችን በእሁድ ትመሰላለች። አንድም እሁድ ማለት አንደኛ ማለት ነው አይደለም? ቀዳሚ ማለት ነው። እመቤታችን ከፍጥረታት ሁሉ ትቀድማለች። በምን? እግዝእትነ ማርያም ነበረትም ቅድመ ዓለም በህሊና አምላክ። እመቤታችን ዓለም ሳይፈጠር በማን ህሊና ነበረች? በአምላክ። አንድም ትቀድማለች። ቀዳሚ ሆሙ ለአሕዛብ አለ የሚበልጥ ሲል ነው። እሁድ ከዕለታት ሁሉ ትበልጣለች አትበልጥም? እንዴት ዋላችሁ? እሁድ ትበልጣለች አትበልጥም? ድንግል ማርያምም ከፍጥረት ሁሉ ትበልጣለች። አንድም እመቤታችን በረቡዕ ትመስላለች። ረቡዕ ፀሐይ፣ ጨረቃ፣ ከዋክብት ተገኝተውባታል አይደለም? እመቤታችንም ፀሐይ ጽድቅ ኢየሱስ ክርስቶስን አስገኝታለች። አንድም በረቡዕ የተገኘችው ጨረቃ እሷ ምሳሌ ነች። አንድም ረቡዕ ዕለት የተገኙ ከዋክብት በአማላጅነቷ የጸኑ ቅዱሳን ናቸው። እመቤታችን በቅዳሜ ትመሰላለች። ቅዳሜ እረፍት ቀን ነች አይደለም? እንዴት ዋላችሁ? ሰራ ሰንበተ ለእረፍት፣ ሰንበትን ለእረፍት ሰራ ብሏል። ቀዳሚት ዕለትን እግዚአብሔር አረፈባት ብሎ እኛ እንድናርፍባት እንደሰጠን ሁሉ የእኛ እረፍታችን ድንግል ማርያም ናት። ከሲኦል ያረፍነው በድንግል ማርያም፣ ከገሃነመ እሳት ያረፍነው በድንግል ማርያም፣ ከኃጢአት ያረፍነው በድንግል ማርያም፣ ከበደል ያረፍነው በድንግል ማርያም፣ ከሰቆቃ ያረፍነው በድንግል ማርያም። ልባችን ሁልጊዜ የሚያርፈው በድንግል ማርያም ነው። ብኪ ድህነ ዓለም ወበወልድኪ ኮነ ሰላም፣ በአንቺ ዓለም ድኗል በልጅሽም ሰላም ሆኗል ብሎ ሊቁ እንደተናገረው ማለት ነው። ጥቅልል እናድርገውና ባጭር ግን ሰዓታችሁን በጣም እንዳልጋፋ ይችን ዕለት ዕለተ ማርያም ብለን ስንል ቅድም መጀመሪያ የነገርኳችሁን ነገር እንዳትረሱ። ዕለተ ማርያም ብለን ማለታችን መታሰቢያውን ማድረጋችን እንጂ መስከረም 1 ቀን የማን ዕለት ነው? የድንግል ማርያም። መስከረም 2 የማን ነው? የድንግል ማርያም። መስከረም 3 የማን ነው? በቀላል ሂሳብ መስከረም 1 ቀን ዘመን መለወጫ ነው አይደለም? እንዴት ዋላችሁ? ዘመን መለወጫ ነው አይደለም? ዘመን በማን የተለወጠው? አዎ የሆነ መዝሙር አለ የዲያቆን የቀሲስ ምንዳዬ የምህረት ዓመት ባንቺ ዘመነ የሚል የትኛው መዝሙር ነው?
አወድሰኝ ኤፍሬም ነው። በቃ ታውቁታላችሁ፣ ታውቁታላችሁ። መዝሙሩ ዘር ካለ እየፈለጋችሁ ቆዩና እንዲዘመር መጨረሻ ብዬ ነው። አወድሰኝ ኤፍሬም ከሆነ እዚህ አካባቢም ካለ ኑና ፈልጉት። አያችሁ፣ የምህረት ዓመት በአንቺ ዘመን ያለው ከቤተ ክርስቲያን ትምህርት ወስዶ ነው። መስከረም 1 ቀን ዘመን መለወጫ ነው። ዘመን በማን ተለወጠ? በድንግል ማርያም። አሮጌው ዘመን የብሉይ ኪዳን ምሳሌ፣ አዲሱ ዘመን የሐዲስ ኪዳን። አንድም አሮጌው ዘመን የዚህ ዓለም ምሳሌ፣ አዲሱ ዘመን የመንግስተ ሰማያት ምሳሌ ነው። መስከረም 2 ቀን መጥምቁ ቅዱስ ዮሐንስ ነው አይደለም? ንገሩኝ እንጂ። እመቤታችን ድንግል ማርያም ቅድስት ኤልሳቤጥን እንዴት አለሽ ቸራለሽ ብላ ሰላም ስትላት ዮሐንስ መጥምቁ በማህፀኑ ነው ምን አደረገ? ዘለለ፣ ሰገደ አይደል? ለምን? መጥምቁ ዮሐንስን ስናከብረው የመጥምቁ ዮሐንስ ክብሩ በማን ነው? በድንግል ማርያም። መስከረም 3 ቀን አባ ሙሴ ዘሲሃት ናቸው። አባ ሙሴ በድለው ማን አማለዳቸው? እመቤታችን። እንዲህ እያልን ዓመቱ ሁሉ የእመቤታችን ነው። በነገራችሁ ላይ ላደለው እግዚአብሔር ዓመቱን ሙሉ ለማን ሰጥቷል? ኧረ ለእኛም ሰጥቶናል። እንዴት ዋላችሁ? መስከረም 1 ቀን የኔ ነው አይደለም? ንገሩኝ። የእናንተ ነው አይደለም? እኛ የተሰጠን እንድንሰራበት ነው። ድንግል ማርያምን ግን እንድናከብርበት ነው። ዓመቱን ሙሉ እግዚአብሔር እናመልካለን፣ ድንግል ማርያም እናከብራለን። ስለዚህ ዓመቱ ሁሉ የእመቤታችን ነው። ዛሬ ግን ያን ማለታችን የእመቤታችን ፍቅር ስለማሰብ ነው። ታዲያ እመቤታችን ስለመውደድ ምን ይደረጋል ብትሉኝ፣ የሰው ልጅ እመቤታችንን ከወደደ እመቤታችንም ከወደደችው የምን ነገር ይመጣል መሰላችሁ? የመርዶክዮስና የንጉስ አርጤክስስ ነገር ይመጣል። ሐማ በ127 ሀገራት ያሉ አይሁዳውያንን ለማስጨፍጨፍ ብሎ ብዙ ታሪኩ ሰፊ ነው በመጽሐፍ አስቴር ያለው። እሱን ሊያሰቅል 50 ክንድ፣ እንግዲህ ልብ በሉት፣ 50 ክንድ ማለት እኮ 25 ሜትር ባላ በሩ ላይ ያሰቅሏል። ግንድ ማለት ነው። መርዶክዮስን፣ ጻድቅ መርዶክዮስን ሊያሰቅለው። ኋላ ቅድስት አስቴር በጾም በጸሎት በጥበብ እግዚአብሔር በሰጣት ጥበብ ነገሩን መለሰችበትና እግዚአብሔር መርዶክዮስን ሊያከብረው ሲፈልግ በሌሊት ንጉሥ አርጤክስስ እንቅልፍ ጠፋበት። እና እንቅልፍ ሲጠፋበት ሰው እንቅልፍ ስታጡ ምንድን ነው የምታደርጉ? እድሜ ለሞባይል ታወጣለኝና online chat ታደርጋለህ አይደል? አደራችሁ እንደው ደህና ዋላችሁ በሉ፣ ስራ ልስጣችሁ። ትስማማላችሁ? ንገሩኝ። ተስማማላችሁ ወይ? በደንብ አዎ በሉ። ኧረ በሞት ኧረ በደንብ በሉ። መልካም። ከማታ 5 ሰዓት እስከ ጠዋቱ 12 ሰዓት ኢንተርኔት አትክፈቱ። እቤታችሁ ዋይፋይ ሊኖር ይችላል፣ ግን እናንተ ገብታችሁ chat አታደርጉ። በጣም አስነዋሪ ነገር እኮ ነው። እንዴት ሰው በሌሊት ኢንተርኔት ከፍቶ Messenger ይጻጻፋል፣ ቴሌግራም ምናምን እያላችሁ? በጣም አንዱ አስገዳጅ ስራ ያለበት ይኖራል። ለምሳሌ ከ server ጋር ስራ ያለበት ሰው ከሆነ ስራ ነው። እንዲሁ ዝም ብለህ እኔ ለምን መሰላችሁ ሰሞኑን አንድ የገጠመ ነገር ስላለ ነው። መሀል አዲስ አበባ አንዲት እህት ደውላ የነገረችኝ ነው። ሌሊት እየተነሳች chat ታደርጋለች እና chat የምታደርገው ነው ብዙ ሰው ከአንድ ሰው ጋር ነው። የሚገርማችሁ ነገር ንጹህ ወንድሟ ነው። ንጹህ ወንድሟ ስላችሁ ሌላ ምንም ነገር የላቸውም። ያም ባለትዳር ነው፣ እሷም ባለትዳር ነች። በዛ መካከል ግን ከእህት ከወንድምነት የተነሳ መቆለማመጥ አለ አይደለ? ማን ነው ስምህ? ያኛው እንጂ ያለሙ አምሳሉ። ምንድነው አምሳሉ ሲቆላመጥ? ተው ተው፣ አይመችም። ሌላ የሚቆላመጥ ስም አምጡ እስቲ እስቲ የአራዳ ልጆች ስም አምጡ። እሺ ለምሳሌ መሰረት የሚል ስምና መስዬ ምናምን እንደዛ እያሉ ነው የሚያወሩና አንድ ቀን አቶ ባል ያን ማየት በነገራችሁ ላይ በጣም ያበሳጨውና ትዳሩን አደጋ ውስጥ የጣለው ምን እንደሆነ ታውቃላችሁ? መቆለማመጡ አይደለም። እንዴት ሌሊት 7 ሰዓት እና 8 ሰዓት ወንድ ጋር ታወሪያለሽ? በነገራችሁ ላይ እውነትም አለው። እኔ በጣም ያስገርመኝ በዛ ሌሊት ከእግዚአብሔር ጋር የማታወራ አንተ እንዴት ነው ከሰው ጋር የምታወራ? ያውን ቁም ነገር ለሌለው ነገር። ስለዚህ በሉ ተስማምታችኋል? ተስማምታችኋል? ባታደርጉት እግዚአብሔር ይፈርድባችኋል። የእውነቴን ነው። እንቅልፍ እምቢ ካላችሁ ምንድን ነው የሚደረግ? እስኪ ከአርጤክስስ ተማሩ። አሕዛባዊ ንጉሥ አረማዊ እኮ ነው። ምን አለ? እስኪ መጽሐፈ ነቢያት የወግ መጽሐፍት አምጡልኝ፣ ማለትም ታሪክ አምጡልኝ ላንብብ አለ። ለምን ሌላ የሚያነበው ነገር የለም። እንቅልፍ እምቢ ካለ አንብብ፣ አሊያ ተኛ።
አምጡልኛል። ሲያነብ ምን ያገኛል? እዛ የታሪክ መጽሐፍ ላይ አንድ ጊዜ ገቦታና ታራ የሚባሉ ሰዎች ንጉሱን ሊገሉ ሲማከሩ ያዳነው መርዶክዮስ ነው። ከዛ ሰዎቹን ጠራና ባለፈው መርዶክዮስ እንዲህ አድርጎልን ምን ውለታ ዋልንለት ብሎ ሲል አረ ምንም አላደረግንለትም ነው። ከዛ ከታሪኩ መጨረሻ ላይ ሃማን አስጠርቶ ንጉስ ሊያከብረው የሚወደውን ሰው ምን ያደርግለታል አለው። ሃማ ምን አሰበ? አሃ እንግዲህ ርዕሰ መኳንንት ነኝ እኔ፣ ያ ማለትም በኢትዮጵያ ራስ ቢትወደድ ይባላል የመጨረሻው ባለስልጣን ከንጉሱ ቀጥሎ ርዕሰ መኳንንት ነኝ። ከኔ በላይ ማንን ሊያከብር ይወዳል? ንጉስ ሊያከብረው የሚወደው ነው። ንጉስ በራሱ በቅሎ ያስቀምጠው፣ የጌጥ ልብሱን ያልብሰው፣ አዋጅ ነጋሪ በፊት በፊት እየሄደ ንጉስ የወደደው እንዲህ ይደረግለታል እያለ አዋጅ ይንገርለት አለው። ሞባይላችሁን አብሩ፣ አጨለማችሁብን። ሁላችሁም አብሩ፣ በደንብ ይድመቅ እስቲ። ደህና ዋላችሁ። ሃማ እንዲህ አለ። እንግዲህ ልብ በሉ፣ ለማን ነው ብሎ አስቦ ነው? ለእኔ ነው ብሎ ነው። ሃማ አማሌቃዊው ሃማ እንደዛ ብሎ አስቦ ነው። ንጉሱ ምን ይለው ጥሩ ነው? ያልካትን ቃል ሳታስቀር ለመርዶክዮስ አድርግለት አለው። በጣም ለሚጠላው ሰው መርዶክዮስ ከበረ፣ በንጉሱ በቅሎ ተቀመጠ። በሀገሪቱ ዙሪያ ሁሉ ክብሩ ተነገረለት እና ንጉሥ አርጤክስስ የወደደው ይህን ያህል ከከበረ እመቤታችን የወደደችው እንዴት ነው ክብሩ ልላችሁ ፈልጌ ነው። እንዴት ዋላችሁ? በዚህ ዓለም ሰው ቢከብር ቢከብር ምን አገኘ ነው የሚባል? ገንዘብ ነው አይደል? ንገሩኝ እንጂ ንገሩኝ። ገንዘብ ወረቀት ነው አይደለም? አሁን ወረቀት አግኝቶ ከበረ ይባላል አይደል? ሁለተኛ ዝና። እንዲያው በሞቴ በጣም ዝነኛ የምትሉት ዓለም ላይ በጣም ብዙ ሰው ያውቀዋል የምትሉት በጣም ዝነኛ ሰው ማን ነው? ለምሳሌ እግር ኳስ ተጫዋቾች በጣም የሚያስገርመኝ ነገር ልንገራችሁ። ሮናልዶ የሚባል ታውቃላችሁ? እግር ኳስ ተጫዋች ይህን አይደለም፣ ይህን ንፍጣሙን አይደለም፣ የድሮ አንድ ሌላ ሮናልዶ አለ። ያኛው መላጣው፣ ይሄኛው ዝም ብሎ ነው። ያኛው ጣሊያን ውስጥ ይጫወት ነበር ኢንተር ሚላን ላይ እና የሮሙን ጳጳስ ፖፑን ጆን ፖል ዳግማዊ የሚባሉትን ሊጠይቋቸው ሄዱና እንዴት ዋሉ ብሎ ሰላምታ ከተለዋወጡ በኋላ ማን አሉት። ሮናልዶ እባላለሁ። ሮናልዶ ማን? ሮናልዶ ናዛሪዮ። እረ እኔ እንደሱ የሚባል ስም ስሰማ ለመጀመሪያ ጊዜ ነው። ልብ በሉ፣ አብረው አንድ ጣሊያን ውስጥ ነው ያሉት። እሳቸው ቫቲካን፣ እሱ ሚላን ከተማ። እና ሜሲ ሮናልዶ ምናምን ሲባል አንተ ስለምታውቀው ዓለም የሚያውቀው እንዳይመስልህ። ከዓለም ሕዝብ ጥቂቱ ነው የሚያውቃቸው። የአሜሪካ ፕሬዚዳንት አይደለም የኢትዮጵያ ጠቅላይ ሚኒስትር ማን ነው ብትለው እኮ ገጠር ውስጥ ማት አያውቅም። አሁን አለ እኮ የማያውቅ ሰው አይምሰልህ። ስለዚህ ዝና ይባላል አይደል? ለምሳሌ 10 ሚሊዮን ሰው ቢያውቅህ ምን ይባላል? ዝና። ሌላ ምንድን ነው የሚያስደስት ነገር? ስልጣን አይደል? ብትሾም ብትሾም የመጨረሻው የዚህ ዓለም ስልጣን ምንድን ነው? የአሜሪካ ፕሬዚዳንት መሆን ነው። የተባበሩት መንግስታት ድርጅት ዋና ጸሐፊ መሆን እኮ አሻንጉሊት ነው። ተውት። አሁን አንቶኒዮ ጉቴሬስ አሻንጉሊት ነው። እንዳልኳችሁ የ political analysis ጥቂት ጥቂት ስራዬ ስለሆነ አሻንጉሊት ነው። ምክንያቱም የጸጥታው ምክር ቤት የሚባል አለ አይደለም? ጎንደር ውስጥም የጸጥታው ምክር ቤት አለ አሉ። አረቂ ቤቱ እንደሱ ይሉታል አሉ። እኔ ሰው እኮ ስራ ሲፈታ፣ ምክንያቱም አረቂ ቤት ወሬ የለም አይደል? ሁሉም ጸጥ ብሎ ጠጥቶ ይወጣል እና ጸጥታው ምክር ቤት አለ። እውነታቸውን ነው። ከዛ ከተባበሩት መንግስታት ድርጅት ጸጥታው ምክር ቤት ይሄ ቢያንስ አረቂ ቤቱ ሰዎች ራሳቸውን የሚጎዱ በአረቂው ሌላ ሰው አይጎድም። አንቶኒዮ ጉቴሬስ ምንም አቅም የለውም። ጸጥታው ምክር ቤት 15 አባላት መካከል አምስቱ ናቸው ባለስልጣናት፣ ብታውቋቸው ናቸው። አሜሪካ፣ ሩሲያ፣ ቻይና፣ ብሪታንያ ምናምን የሚባሉ ሀገራት ፈረንሳይን ጨምሮ። መላችሁ ፈልጌ ነው። ስልጣን ብትሉት የአሜሪካ ፕሬዚዳንት እንዲያው ቢበዛ ስንት ዓመት ነው የሚኖረው? 8 ዓመት በቃ። እስኪ እናነጻጽራቸው። እመቤታችን ድንግል ማርያም ብትወደን ገንዘብ መስጠት ትችላለች አትችልም? ለምሳሌ ሰጥታናለች አይደል? አልሰጠችንም? በጣም ቀላል። እኛ ሁልጊዜ ደጋግሜ የምነግራችሁ እኔ እኮ ከሩቅ ከመሄድ ብዬ ነው። ዝክረ ቅዱሳን የፈለግነውን ነገር ለማድረግ ገንዘብ ማናጣው ማን ስለሚሰጠን ነው? ድንግል ማርያም አማላጄቱ። አንድ ምስጢር ልንገራችሁ። እንዴት ዋላችሁ? ገንዘቡ ከመምጣቱ በፊት ገንዘብ እንደሚመጣ ሰማሁኝ ከቸርነቷ ወገን እና እኔ አልመሰለኝ ማመን እራሱ አልቻልኩም። በጣም ብዙ ገንዘብ ምክንያቱም መጀመሪያ ላይ 1.5 ሚሊዮን የሚፈጅ ስራ እንድሰራ ታዘዝኩኝ። ለቤተክርስቲያን ጉዳይ የማታውቁት ሁላችሁም ወደፊትም ልታውቁት የማትችሉ ነገር ነው እና እመቤቴ ምን አደረግኩሽ? ይሄን ሁሉ 1.5 ሚሊዮን ለእኔ ህልም ነው እኮ። እንደዛ የሚባል ገንዘብ እኔ በህልሜ ሁሉ አይቼ አላውቅም።
አንተ ልጄ ዝም ብለህ ታዘዝ እንጂ ሌላውማ ቀላል ነው። ከዛ 1.5 ሚሊዮን አይደለም ይገርማችኋል። መጣ መጣ። አሁን transaction ስናሰራ በአጠቃላይ ለገዳማት የላክነው የ3 ዓመት ገንዘብ ብቻ ወደ 32 ሚሊዮን ብር አልፏል። ያው ተልኮ ተልኮ ደግሞ 32 ሚሊዮን ብር አለው ብላችሁ ማጅራቴ እንዳመቱ የለም፣ ጥቃቅን ገንዘብ ነው ያለው። እና ምን ለማለት ነው? ገንዘብ ልስጥ ካለች ያቅታታል? አያቅታትም። ከቸገረን እመቤቴ ወይ አምጪ። የእውነቴን ነው እኮ። የሚገርማችሁ ነገር እንዴት እንደምታመጣው አትገምቱም። መቼም ዛሬ እንደ ልቤ የማወራበት ቀን ነውና አንድ ልንገራችሁ። የሆነ ቀን ላይ ገንዘብ ቸገረ፣ 5,000 ከምናምን ብር ቸገረ። የት ይምጣ? ለግል ጉዳይ ነው። አሁን ሰው ገንዘብ አልቀበልም እንቅበል የፈለገ ነገር ቢሆን ለምን ያዋርዳል፣ ገንዘብ ያዋርዳል። እና አንድ ገዳም ቁጭ ብዬ አይ ቸሪቱ እንደ ወዴት ነው የሚመጣ ገንዘብ እያልኩኝ የሆነ ገንዘብ ገባ እና የሆነ ሰው ደወለና በወላዲተ አምላክ በእመቤቴ፣ እኔ ሰው የሚያምለኝ ሰው ደመኛ አድርጌ ነው የምጠላው። በወላዲተ አምላክ እንደዚህ ያለ ገንዘብ ገብቷል ላንተ ነው። ገንዘብ ተቀብዬ አላውቅም። የዛን ቀን ተቀበልኩኝ። ከወራት በፊት ነው የሚገርማችሁ። እና እዛው ላይ ደነፋሁኝ። ደረጃ ለመጠበቅ ነው፣ status ለመጠበቅ ደነፋሁኝና መጨረሻ ላይ እንዳይደገም ሁለተኛ ግን ይሄን የላከችው እመቤታችን ናት ተቀብያለሁ ብዬ ለዛ ስራ ዋለ። ደህና ዋላችሁ። 5500 አይደለም 5.5 ሚሊዮን ብር ብፈልግም እንደዛ መሆን ይችላል። እንለምናት። ገንዘብ በእመቤታችን ፊት ቁም ነገር አይደለም። ዋናው እመቤታችን የምትሰጠን ሀብት ግን የእግዚአብሔር ጸጋ ነው። ሁለተኛው ዝና ነው። ደህና ዋላችሁ። ዝና ነው። ዝና ምድራዊ ዝና ያምራል። እስቲ በሰውና በመላእክት ከመታወቅ የትኛው ይሻላችኋል? እመቤታችን በሰው መታወቅን ተውት። በሰው እንዲያውቃችሁ ከፈለገ ደመና ላይ አስቀምጣ የዓለም 7 ነጥብ ምናምን ቢሊየን ሕዝብ እንዲያያችሁ ታደርጋለች ከፈለገች። ለምን? ከሃሊት የቸሩ እግዚአብሔር እናት ናት። እንኳንም እመቤታችን ማንም ጻድቅ የትኛውም ሰማዕት ይችላል። በምድር መታወቅ ግን ፍጻሜው መከራ ነው። እመቤታችን በሰማይ በእግዚአብሔር በሰማይ በመላእክት ዘንድ ዝነኛ ታደርጋችኋለች። እንዲያው አስቡት እስቲ አሁን ስማችን በየት ይሆን ዝነኛነቱ? በሲኦል ይሆን? ሲኦል ላይ እኮ ጠላት ቁጭ ብሎ እኮ ምን ይላል? እንዲህ የሚባል ሰው አለ በምድር እያለ እኮ ያወራል ሰይጣን። ሲኦሉ ነው። በተስፋ ጠብቁት ይመጣል አንድ ቀን ወደዚህ እያለ ማለት ነው። በገነት ያሉ ጻድቃን ደግሞ ልክ እንደ ቅዱስ ፋሲለደስ፣ ቅዱስ ፋሲለደስ ሲያገኛቸው የሚያውቁት አልመሰሉትም። ቸራላችሁ ጻድቃን ሰማዕታት ሲላቸው አብርሃም ይስሐቅ ያዕቆብ ነው ያሉት። ሰናይ ምጽአትከ ኦ ፋሲለደስ፣ ፋሲለደስ ሆይ እንኳን ደህና መጣህ። ያውቁታላ። በሰማይ ዝነኛ ነው ቅዱስ ፋሲለደስ፣ ሰማዕቱ ዝነኛ ነው። ስለዚህ ምድራዊውን ዝና ተው፣ ሰማያዊ ዝና ትሰጠናለች። ሶስተኛው ስልጣን ነው አይደለም? ዋይ ህድጉሰ ዘዘ ዓለም፣ የዚህን ዓለም ተውት። ቅዱስ ጳውሎስ አሳዳጅ ነበር አልነበረም? ንገሩኝ። ባለፈው ስንማማር የቅዱስ ዮሐንስ አፈወርቅ ምን አለ? ኢተአምሩኑ ከመ ጥቀ መላእክተ ንኮንን፣ በመላእክት እንኳን እንድንፈርድ አታውቁም ምን አለ አይደለም? እንኳን ከሰው በላይ ከመላእክት በላይ ታደርጋለች በአማላጅነቷ። ዮሐንስ አፈወርቅ አይደለ ከመላእክት በላይ ሆኖ የተገኘ? እንዴት ዋላችሁ? ከመላእክት በላይ ልፍ ያለ አንዱ ዮሐንስ ወንጌላዊ ነው አይደለም? እንዴት እመቤታችንን ይዞ 15 ዓመት የእሷ ቢሆን ከመላእክት በላይ አደረገችው። መልአኩ እንኳ ሲሰግድለት አራት ትስገድልኝ እያለ እስኪፈራው ድረስ ማለት ነው። ከመላእክት እስኪሰወር ድረስ ቅዱስ ዮሐንስን እዛ አደረገችው አደረሰችው። ስለዚህ እመቤታችን ድንግል ማርያምን ለምነን የምናጣው ነገር የለም። ሁሉን ነገር በእመቤታችን እናገኛለንና እመቤታችን የወደደ ሰው የታደለ ነው። የማልነግራችሁ ግን ከሁሉ በላይ ደግሞ መጀመሪያ ማንን መውደድ ያስፈልጋል? እግዚአብሔርን መድኃኔ ዓለም ኢየሱስ ክርስቶስን ቸሩን አምላክ መውደድ ይገባል። አንዳንዱ ደግሞ ሞኛ ሞኛ አለ፣ እንዲያው ዝም ብሎ እንዲያው አለ አይደል አምላክን የረሳ አካሄድ። ይሄ እመቤታችን አሁን ደስ ይላታል ልጇን ትቶ እሷን። ይሄ ጴንጤ አለመሻል እኮ ነው። ጴንጤ እሷን ትቶ ልጇን፣ እኛ ደግሞ አንዳንድ ጅላጅል ልጇን ትቶ እሷን። የውሸት እኮ ነው ይሄ። እሷን መውደድ አይደለም። እሷን የሚወድ መጀመሪያ አቤት ክርስቶስ መድኃኔ ዓለም፣ ክርስቶስ መድኃኔ ዓለም እና ድንግል ማርያም ለያይቶ መውደድ አይቻልም። እናትና ልጅ አንድ ናቸው። እሱ የባህሪ አምላክ፣ እሷ የፍጡራን በላይ የሆነች ደገኛ ንጽሕት ፍጡር ናት። እናትና ልጅን አንድ ላይ መውደድ ነው። ለእርሱ እንደ አምላክነቱ፣ ለእርሷ እንደ ወላዲተ አምላክነቷ። እና የድንግል ማርያም ቀን ስንል ዓመቱ ሁሉ የድንግል ማርያም ቀን ነው። ይችን ቀን ግን ስለ እመቤታችን ፍቅር ደግሞ አሁን ሰሞኑን ጀምረን የለ 30 ቀን ያደረጋችሁት ነው።
ተው ንገሩኝ። አራት ሰው ነው አዎ የሚለኝ። እስኪ ያላደረጋችሁ እጃችሁ ነው። ያደረጋችሁ ምን ውዳሴ ከንቱ እንዳይሆን። ያላደረጋችሁ አልሰማህም? ኮች አልሰማህም? ከዛሬ ጀምሮ ለ30 ቀን የማይቋረጥ ምጽዋት በእመቤታችን ስም ትፈልግ 10 ሳንቲም ትፈልግ ብቻ አይቋረጥም እንደ አቅምህ። ሌላ ምን ሆነህ አንተ ደግሞ? እሺ ቀጥል። አንተም ያለ መስማት ነው ሰምቶ ያልጀመረ እንጂ ደግ። ስለዚህ አይቋረጥ። ምን ሆነህ? ለምን በላ አጣጥተህ ስጥ። ስለሱ ፈንታ ማለት ነው ትቀጣለህ፣ ትቀጣለህ። የት ነው ሰፈርህ? አራት ነው። አንድ ቀን ደብረ ምጥማቅ ሄደህ ጸሎተ እግዝእትነ ማርያም ትችላለህ? 12 ጊዜ ትደግማለህ እዚያ ሄደህ አንድ ቀን። ሁለተኛውን ቀን ደግሞ ቀበሌ 4 ለግምጃ ቤት በጣም ቅርብ ነው። ራቅ ቢል ነው የሚሻል፣ ትንሽ ደከም እንዲልህ። ቤዛዊት ብልህ በጣም ይርቅብሃል፣ ቁስቋምም ይርቅብሃል። ይሁን ግድ የለም ወደ ቸሩ መድኃኔ ዓለም ትሄድና ቅርብ ነው ቸሩ መድኃኔ ዓለም እዚያ ሄደህ 12 አቡነ ዘበሰማያት ቅጣት ነው። ሌላ አለ እና ሌሎቻችሁ ያቋረጣችሁ ካላችሁ እንዲያድርጉ። ደግሞ እንደ ቄስ አይደለም ቅጣቱ፣ እሺ እንደ አስተያየት አይነት ቅጣት ነው፣ እንደ አስገዳጅ አይደለም። ለሁሉም እመቤታችን ድንግል ማርያምን የምንወድበትን ልቦና ቸሩ መድኃኔዓለም ይስጠን። ለምን ብትሉ እመቤታችን ድንግል ማርያም አቤት ስትንከባከብ፣ አቤት አቤት። እንዲያው እኔ በነገራችሁ ላይ አንዳንድ ጊዜ እንዳንናገረው የሚነገር ነገር አልሆን እያለ ነው እንጂ የድንግል ማርያምን እንክብካቤ ቋንቋ አይገልጠውም። ሁላችን በየቤታችን የምናውቀውን ነው የምናውቅ። እንዳልኳችሁ አንዳንዱን ነገር ብናገረው ለእናንተም አይጠቅምም፣ ለእኔም አይጠቅምም፣ ለማናችንም አይጠቅምም እንጂ ድንግል ማርያም አጼ ዘርዓ ያዕቆብ ቅዱስ ጊዮርጊስና እመቤታችን በጣም ስለሚወዱ ቀጥሎ የሚሆነውን ነገር ይነግሯቸው ነበረ ይባላል በተለያየ መንገድ። እና ቀጥሎ የሚመጣ ነገር ካለ ራሱ እንድታውቁ ትደረጋላችሁ በሆነ ፈሌ እግዚአብሔር በሚያውቀው መንገድ። እና የድንግል ማርያም ፍቅሯ ደግሞ እመቤታችን አንዴ ከያዘቻችሁ አትለቃችሁ። ጴንጤ ብትሆን እንኳ ተከትላ ጎታ ነው የምታወጣ። ይሁን እስከዚህ ድረስ ናት። ፍቅሯ ያደረበት ሰው የታደለ ነው። ቸሩ መድኃኔዓለም ሁላችን ይማረን፣ ጣዕመ ፍቅሯን ያሳድርብን። ተስፋ አለው። እሺ ያችን መዝሙር ብቻ ያው በየዓመቱ አንድ ቀን ብቻ ስለምታጠኗት ያችኛይቱን ትዘምራላችሁ። እኔ ግን እችኛይቱን አስጠንቼ ልጨርስ። 10 ደቂቃ እስኪ በላይነህ ጸገብነ የሚለውን ያምናውን ታስታውሱታላችሁ። እሱን እንግዲህ በዓመት አንድ ጊዜ ብቻ የምንለው ሳይሆን በማህበር ከተመገብን በኋላ በቀደምነት ልጆች እነዛኛውን እቹኝ ያልኳቸው ነበረ። በላይነህ ጸገብነ ሰተይነ ረወይነ ንሴብሖ ለአምላከ እዝራ ይላሉ። ሲጠፋባቸው ቀለሙ ማለት ነው። እዝራ በምግብ አይታወቅም። በልተህ አምላከ እዝራ አይደለም። ተው፣ እዝራ ጦመኛ ነው። 40 መዓልት 40 ሌሊት ጦመ ነው እንጂ 40 መዓልት 40 ሌሊት በላ እና ዝም ብሎ አንዳንዴ አለ አይደል የልማድ እንደሱ አይደለም። ቀለሟን የሚያስታውሳት አለ። ንሴብሖ ምን ለዘወሀበነ አይደል? በላይነህ ጸገብነ በላነ በላነ ጠገብነ ሰተይነ ረወይነ ጠጣነ ረካነ ንሴብሖ ለዘወሀበነ ይህንን የሚበላ የሚጠጣውን ነገር የሰጠንን እናመሰግነዋለን ነው። እና አንድ ጊዜ ልበልላችሁና እኔ ከዛ በኋላ እናንተ ትሉታላችሁ። በላይነህ ጸገብነ ሰተይነ ረወይነ ንሴብሖ ንሴብሖ ለዘወሀበነ። ቀላል ነው አይደለም? በቅድስት ሥላሴ በማምላክ ድንግል ማርያም በንጹሐን አበው በዕፀ መስቀሉ በቅድስት ቤተክርስቲያን ስም በጋራ እንዘምር። በላይነህ ጸገብነ በደንብ በሉ። ሰተይነ ረወይነ አጨብጭቡ። በላይነህ ጸገብነ ሰተይነ ረወይነ ንሴብሖ ንሴብሖ ለዘወሀበነ ንሴብሖ ንሴብሖ ግን በደንብ የያዛችሁት አይመስልም። በጣም ፈርታችሁ ነው። እስቲ አንድ ጊዜ እንደ ማጥናት እና በላዕነ ጸገብነ ሰተይነ ረወይነ ንሴብሖ ንሴብሖ ለዘወሀበነ። እስቲ አብረን እንበል አሁን። በላዕነ ጸገብነ ሰተይነ ረወይነ በላዕነ ጸገብነ ሰተይነ ረወይነ ንሴብሖ ንሴብሖ ለዘወሀበነ ንሴብሖ ንሴብሖ ለዘወሀበነ። እንግዲህ ስጋዊውን ባንበላውም ዘግይቶብን መንፈሳዊውን በልተናልና ስብሐት ሲባል ለስጋዊው ብቻ ሳይሆን ለመንፈሳዊው ነውና ለዘአብልዐነ ዘንተ ህብስተ ስንል ቃለ እግዚአብሔር ህብስት ይባላል አይደለም? የዕለት እንጀራችንን ስጠን ዛሬ ስንል ዕለቱኑ ብዙ ምስጢር አለው። ግን የዕለት እንጀራችን አንደኛ መደበኛው እንጀራ ቆርሰን የምንጎርሰው፣ ሁለተኛ የዕለት እንጀራ ቃለ እግዚአብሔር፣ ሶስተኛ የዕለት እንጀራ ስጋው ደሙ ነው። ስለዚህ ስብሐት ስንል ለዚያ ሁሉ አካተን ነውና እግዚአብሔር አምላካችን ስለሰጠን ስላደለን የሚበላ የሚጠጣ ነገር ሁሉ ስለ ሁሉም ስሙ የተመሰገነ ይሁን። መዝሙሩን አግኝታችሁታል? ገና አልተፈለገም። ስለዚህ እኔ በዚሁ እሰናበታለሁ። የምትይዙልኝ ያው ዝክሩን በጸጥታ በልታችሁ መጨረሻ ላይ ስብሐት ተብሎ የሚጨርስ ይሆናል ማለት ነው። እንግዲህ እስከዛው ድረስ መዝሙሩን አውጥታችሁ ጀምሩ። እኔ በእኔ በኩል ጨርሻለሁኝ። ረጅም ትምህርት ነው እንግዲህ ከ40 ምናምን ደቂቃ በላይ ነው። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን። አሜን። በቸርነቱ ይደረግልን።
ተነሽ ኢትዮጵያ እንበል ሃሌሉያ።